Chinese state media say at least 34 people have died as heavy rains and flooding hits the country.
Heavy rain continued to lash Beijing and northern China on Monday.
በሩቅ ምስራቅ የጥንት ስልጣኔና የዘመናዊ እድገት ማሳያ በሆነችው ቻይና ሰማይ በቁጣ ሲያጓራ፣ ምድርም በውሃ ስትናወጥ ሌላ አሳዛኝ ታሪክ እየተጻፈ ነው። በሰሜን ቻይና በተለይም በሄቤይና ሻንዶንግ ግዛቶች ባልተጠበቀ ዝናብ ምክንያት በከፍተኛ ጎርፍ ተመትተዋል። ይህ ክስተት የሰው ልጅ ከተፈጥሮ ኃይል ፊት ምን ያህል ደካማ እንደሆነ እናም የአየር ንብረት ለውጥ እውነታ ምን ያህል አስከፊ እንደሆነ በድጋሚ አሳይተዋል። በዚህ ወር የሰሜን ቻይና ሰማይ እንባውን በከፍተኛ መጠን አወረደ። ለቀናት የዘለቀው ይህ ከባድ ዝናብ በአንዳንድ አካባቢዎች በጥቂት ቀናት ውስጥ የአንድ ዓመት ሙሉ የዝናብ መጠንን አፍስሷል። ይህ መጠን የውሃው ጥፋት ምን ያህል አሰቃቂ እንደነበር ያሳያል። ይህ አስደንጋጭ ክስተት የቤጂንግን የዳርቻ አካባቢዎች በተለይም በከተማዋ ሰሜናዊ ክፍሎች የሚገኙትን ሰፋፊ መንደሮችና ከተሞችን ውቅያኖስ የመሰለ የጎርፍ መጥለቅለቅና ልብን የሚሰብር የመሬት መንሸራተት አዙሯቸዋል። የዋና ከተማዋ ቤጂንግ ክልል በዚህ ያልተጠበቀ ማዕበል መመታቱን የሀገሪቱ የመንግስት ሚዲያ ሲሲቲቪ ማክሰኞ ዕለት ሲዘግብ የውሃው ኃይል የከተማዋን ውበት ብቻ ሳይሆን የሕዝቧንም ሰላም፣ የሕይወትን ትርጉምም እንደነጠቀ ገልጿል። በዚህ አስከፊ አውዳሚ ዝናብ ምክንያት በሚያሳዝን ሁኔታ ቢያንስ 38 ንጹሐን ሕይወታቸውን ተነጥቀዋል። እነዚህ ቁጥሮች ደረቅ አሃዞች ሳይሆኑ የጠፉ ሕልሞች፣ የፈረሱ ቤተሰቦች፣ የወዳደቁ ምሰሶች እናም ለዘላለም በሐዘንና በሰቆቃ የተሰበሩ ልቦች ማሳያ ናቸው። ከእነዚህ ውስጥ 30 የሚሆኑት ሞት የተመዘገበው በቤጂንግ ሲሆን ይህም የዋና ከተማዋን የሰቆቃ መጠንና የደረሰባትን ያልተጠበቀ ሞት ያሳያል። ስምንቱ ደግሞ በአጎራባች ሄቤ ግዛቶች ውስጥ የተመዘገቡ ሲሆን እያንዳንዱ ሞት የራሱ የሆነ የሐዘን ለቅሶ፣ የራሱ ያልተፈጸመ የሕይወት ታሪክ አለው። ይህ የውሃ መጥለቅለቅ የከተሞችንና የገጠሮችን ገጽታ ሙሉ ለሙሉ ለውጦ የሕይወትን መደበኛ እንቅስቃሴም ፍጹም ሽባ አድርጓል። ባኦዲንግ ከተማ በሄቤ ግዛት ውስጥ በ24 ሰዓታት ውስጥ አስገራሚ የሆነ 447.4 ሚሜ ወይንም 17.6 ኢንች ዝናብ ተመዝግቦበታል። ይህ መጠን እንደ ግዙፍ ወንዝ የሚፈስ ውሃ ሆኖ የከተማዋን ጎዳናዎች ወደ ማዕበል ቀይሯቸዋል። የመኪና መንገዶችንም ወደ የባህር ዳርቻ ለውጧቸዋል። ይህ የውሃ ማዕበል ወደ 19,000 የሚጠጉ የባኦዲንግ ነዋሪዎችን በፍርሃትና በድንጋጤ ከነቤታቸው እንዲፈናቀሉ አስገድዷቸዋል። የፍጥነት የነበረው የጎርፍ ፍሰት የበርካታ ሕንፃዎችን መሰረት አናግቶ ቤቶች ወድመዋል። ንብረቶች በውሃ ተጥለቅልቀው ወደ ያልታወቀ ቦታ ተወስደዋል። የአንዳንዶቹም በውሃ ተስበው ጠፍተዋል። መንገዶቹ በውሃ ተጥለቅልቀዋል። ድልድዮች በጭካኔ ተደርምሰዋል። የመኪና ትራፊክ ሙሉ በሙሉ ቆሟል። በሻንዶንግ ግዛት ደግሞ ይህ ድንገተኛ ጎርፍ መላ መንደሮችን አጥለቅልቆ የፍሳሽ ማስወገጃ ስርዓቶችንም እጅግ ፈትኗቸዋል። ይህም የጎርፉን ኃይል የመቋቋም አቅም ማጣትን የሚያሳይ የከተማዋ የሰቆቃ ድምፅ ነው። በሺዎች የሚቆጠሩ ሰዎች ከነቤታቸው ተፈናቅለዋል። የአንዳንዶቹ ሕይወታቸውን ለማዳን ያለምንም ንብረት ያለምንም ተስፋ በባዶ እጃቸው ሸሽተዋል። ለጊዜውም ቢሆን በተቋቋሙ መጠለያዎች ውስጥ እየኖሩ ይገኛሉ። እነዚህ መጠለያዎቹም ቢሆኑ የነፍስ አድን ተቋማት ናቸው እንጂ ሙሉ ምኞትንና ሰላምን የሚሰጡ አይደሉም። የጎርፉ መጠንና ፍጥነት የነዋሪዎችን ሕይወትና ንብረት ለመታደግ እጅግ ፈታኝና የማይቻል ሆኖባቸዋል። የመሬት መንሸራተትም አደጋውን አባብሶታል። ከምድር ስር እየፈነዳ እንደመጣ ጋኔን የመሬት መንሸራተት ንብረቶችን እየበላ የሰው ሕይወትንም እየቀጠፈ ነው። ይህ ለብዙ አስር ሺዎች የሚቆጠሩ ሰዎች የኤሌክትሪክ ኃይል አቅርቦት እንዲቋረጥ ምክንያት ሆኗል። ድንገት የጨለመው የከተሞችና የገጠሮች ሰማይ የብቸኝነትና የፍርሃት ስሜትን የፈጠረ ሲሆን ሰዎች በጨለማ ውስጥ ተስፋ በመቁረጥ ከቤተሰቦቻቸው ጋር ለመገናኘት ሲሞክሩ፣ የሞባይል ስልካቸው ባትሪ ሲያልቅ፣ የመጨረሻዋን የብርሃን ቅንጣት ሲያጡ ለቅሶና ሰቆቃ በየቦታው ተሰምተዋል። የቻይና የሜትሮሎጂ አስተዳደር እንደዘገበው ከፍተኛ ዝናብ አብዛኛውን የሰሜን ቻይና ክፍል አርብ ዕለት መምታት ጀምረዋል። ይህ ደግሞ በየቀኑ ሲባባስ የቆየ የጥፋት መንገድን ሲፈጠር የኖረ ችግር ነው። ይህ የሰሜን ቻይና የጎርፍ አደጋ በደቡብ ቻይናም በተመሳሳይ ጊዜ በኃይለኛው አውሎ ነፋስ ወይንም ታይፎን ምክንያት ከደረሰው ጉዳት ጋር ተደማምረዋል። ይህ አውሎ ነፋስ በጓንግዶንግ ግዛት ከፍተኛ ነፋስና ከባድ ዝናብ በማምጣቱ የአካባቢ መንግስታትን ጫና የበለጠ አባብሶታል። በተለይ በባህር ዳርቻ አካባቢዎች፣ በአሳ አጥማጆች መንደሮችና የገበሬዎች እርሻዎች ከፍተኛ ጉዳት ደርሶባቸዋል። ይህም የሺዎችን ሰዎች የኑሮ ምንጭ አጠፋ። እነዚህ ተከታታይ የተፈጥሮ አደጋዎች የቻይናን የመሰረተ ልማት አደጋ መከላከል አቅምን እየፈተኑት ነው። ሀገሪቱ በሁለት ግንባር ባልተጠበቀ የተፈጥሮ ኃይል እየተፈተነች ትገኛለች። የሕዝቧም ሰላም እጅግ ተናግቷል። ከዚህም በላይ የክልሉ ግድቦች ደህንነት አሳሳቢ ሆኗል። በርካታ ግድቦች አቅማቸውን እያጡ ሲሆን ሊፈነዱ የሚችሉበትም ስጋት አለ። ይህ ደግሞ በታችኛው ተፋሰስ የሚኖሩ ነዋሪዎችን አስቀድሞ እንዲፈናቀሉ ማስጠንቀቂያ እንዲሰጥ አድርገዋል። ይህም በሺዎች ለሚቆጠሩ ቤተሰቦች ተጨማሪ ጭንቀትና የስነ ልቦና ቀውስ ፈጥሯል። የውሃ አስተዳደር ባለስልጣናት ግድቦችን በመልቀቅ የውሃውን መጠን ለመቀነስ የሚያደርጉት ጥረት በታችኛው ተፋሰስ የሚኖሩ ማህበረሰቦችን ለጎርፍ አደጋ እንዲያጋልጥ ስጋት አለ። ይህ በሕይወትና በንብረት መካከል እንዲሁም በአስቸኳይ መፍትሄና በረጅም ጊዜ ስጋት መካከል ያለ ስስ ሚዛን ሲሆን ውሳኔዎቹም የሺዎችን ዕድል የሚወስኑ ናቸው። የቻይና መንግስት ሁሉን አቀፍ የአደጋ ጊዜ ምላሽ አስተባብረዋል። በርካታ የመንግስት ኤጀንሲዎች፣ ወታደራዊ ክፍሎች እንዲሁም በጎ ፈቃደኞች ለፍለጋና ለማዳን ስራ፣ የመሰረተ ልማት ጥገና እንዲሁም የእርዳታ ቁሳቁሶች ስርጭቶች ላይ ተሰማርተዋል። እነዚህ ጀግኖች እረፍትና እንቅልፍ ሳይሉ በጎርፍ መካከል ተንሳፈው ሰዎችን ከመጥለቅለቅ አድነዋል። ምግብና መጠጥም አቅርበዋል። እናም የተበላሹ መንገዶችን ለመጠገን ጥረት አድርገዋል። የቻይና ሕዝብም በአንድነት በመቆም ለተጎጂዎች የእርዳታ እጁን ዘርግቷል። ይህም በችግር ጊዜ የሚታየውን የሕዝብ አንድነትን ያሳያል። ሆኖም የደረሰው ጥፋት ከሰብአዊ ጥረት በላይ ነው። የዝናብ ወቅት ገና አላለቀም። ተጨማሪ ዝናብ ይጠበቃል። እንዲሁም የጎርፍ፣ የመሬት መንሸራተትና የመሰረተ ልማት ውድመት ስጋት አሁንም ከፍ ያለ ነው። ባለስልጣናት በአሁኑ ወቅት በአስቸኳይ የሰብአዊ እርዳታ ፍላጎቶች ላይ ትኩረት አድርገው ሲሰሩ፣ ለረጅም ጊዜ የሚዘልቅ የመልሶ ግንባታ እቅድም እያወጡ ነው። ይህ ደግሞ የወደሙ ቤቶችን መልሶ መገንባት፣ የፈረሱ ድልድዮችን መጠገን እንዲሁም ለወደፊት አደጋዎች የመሰረተ ልማት ዝግጁነትን ማጠናከርን ያካትታል። ይህ ስራ ጊዜን፣ ከፍተኛ የገንዘብ ሀብትን እናም የጋራ ብሔራዊ ጥረትን የሚጠይቅ ግዙፍ ኃላፊነት ነው። የአደጋ የተሻለ የአደጋ ዝግጁነትን አስፈላጊነት የሚያስታውስ የሞት ጥሪ ነው። ባለሙያዎች እነዚህን እየጨመሩ የመጡትንና እየጠነከሩ የመጡትን የአየር ሁኔታ ክስተቶች ከአየር ንብረት ለውጥ ጋር እያገናኙት ነው። የቻይና የጎርፍ አደጋ ልክ እንደ ግሪክ የሰደድ እሳት የአየር ንብረት ለውጥ የዓለም አቀፍ ችግር መሆኑን ያሳያል። በዓለም ዙሪያ የሙቀት መጠን መጨመር፣ ድርቀትና ኃይለኛ ነፋሶች የሰደድ እሳቶችን መከሰትና መስፋፋትን እያባባሱት ሲሆን፣ በተመሳሳይ መልኩ የዝናብ ስርዓቶች መዛባት ደግሞ ከባድና ድንገተኛ ጎርፍ እንዲከሰት አስተዋጽኦ እያደረገ ነው። ይህ የሰማይና የምድር ቁጣ ነው። የሰደድ እሳቶችና የጎርፍ አደጋዎች የሚያስከትሉት መዘዝ የሚታየውን የንብረትና የተፈጥሮ ውድመት ብቻ አይደለም። የረጅም ጊዜ ጥልቅ ስነልቦናዊ፣ ማህበራዊና ኢኮኖሚያዊ ተጽዕኖች አሏቸው። ከጭስና ከውሃ ብክለት የሚመጣው የአየር ጥራት መበላሸት፣ የብዝሃ ሕይወት መጥፋት፣ የአፈር መሸርሸር መጨመር እናም የኢኮኖሚ ውድመት ከእነዚህ መዘዞች መካከል ጥቂቶቹ ናቸው። ደኖች ሲቃጠሉ ወይንም በጎርፍ ሲወድሙ ካርበን ዳይኦክሳይድ ወደ ከባቢ አየር በመልቀቅ የአየር ንብረት ለውጥን ያባብሰዋል። ይህም ዑደት እርስ በእርሱ እየተባባሰ ይሄዳል፣ ምድርንም የከፋ ሁኔታ ውስጥ ይከታታል። ቻይና አሁን ካለችበት የሰቆቃ ሁኔታ እንድትወጣ የዓለም አቀፍ ትብብር ወሳኝ ነው። ነገር ግን የረጅም ጊዜ መፍትሄዎችን መፈለግም የግድ ይላል። እነዚህ መፍትሄዎች ዘመናዊ የፍሳሽ ማስወገጃ ስርዓቶችን መገንባት፣ የአፈር መሸርሸር የሚከላከሉ የደን ልማት ስራዎችን ማካሄድ እናም የቅድመ ማስጠንቀቂያ ስርዓቶችን ማሻሻል እንዲሁም የአየር ንብረት ለውጥን በዓለም አቀፍ ደረጃ መዋጋትን ያካትታሉ። ከእነዚህ በተጨማሪ ህዝቡ የአደጋዎችን መንስኤዎችና የመከላከል መንገዶችን በተመለከተ ሰፊ ግንዛቤ ሊኖረው ይገባል። የሰው ልጅ ድርጊቶች ዋነኛ የእሳትና የጎርፍ መንስኤዎች ስለሆኑ። በመጨረሻም ከተጎዱ በኋላ የመልሶ ማልማት ስራዎችን በፍጥነት ማካሄድ፣ የተጎዱትን ማህበረሰቦችም ስነ ልቦናዊ ድጋፍ መስጠት እናም ለዘላቂ የመቋቋም አቅም ግንባታ ኢንቨስት ማድረግ ወሳኝ ነው። የቻይና የጎርፍ ማዕበል ልክ እንደ ግሪክ የነበልባል ቅጣት ለዓለም ሁሉ የንቃት ደውል ነው። የሰው ልጅ ከተፈጥሮ ጋር ያለው ግንኙነት እንደገና እንዲመረመር፣ ለአካባቢው ኃላፊነት እንዲሰማው እናም ለጋራ የወደፊት ሕይወታችን በጋራ እንድንሰራ ጥሪ ያቀርባል። ይህ የውሃ ማዕበል ሲያልፍ ከኋላው የሚተወው ስቃይና እንባ ለአዲስ ልማትና ለዘላቂ የወደፊት ሕይወት ትምህርት ሆኖ ያገለግላል ብለን ተስፋ እናደርጋለን። ሆኖም ጠባሳው ለዘላለም ይኖራል። እስካሁን ስለተከታተላችሁን ከልብ እያመሰገንን፣ ይህን ቪዲዮ ከወደዳችሁት እንዲሁም አስተማሪ ነው ብላችሁ ካሰባችሁና ለሌሎች የሚደርስ ዘንድ እንዲረዳን ቪዲዮውን like፣ ቻናሉንም subscribe ማድረጉን አይርሱ። ስለተከታተላችሁን በድጋሚ ከልብ አድርገን እናመሰግናለን።